ና የኔ ፍቅር የኔ ሸበላ የኔ ሸበላ፣ አንተን ብዬ እንዲህ ስጎዳ ዝም አትበል፣ ዝም አትበላ። ላልተነካ ሰው ቀላል ይመስላል፣ ቀላል ይመስላል። አይገልም አትበል ፍቅር ይገላል፣ ፍቅር ይገላል። የኔ ቆንጆ ና የኔ ፍቅር የኔ ሸበላ የኔ ሸበላ፣ አንተን ብዬ እንዲህ ስጎዳ ዝም አትበል፣ ዝም አትበላ። አንተ ነካ ሰው ቀላል ይመስላል፣ ቀላል ይመስላል። አይገልም አትበል ፍቅር ይገላል፣ ፍቅር ይገላል። በህመም ላይ ህመም ምንድነው የሚሉት ነገር ነው። ንገረኝ መላው እንደው ምንድነው? እንደ ባዳ እንደ ሩቅ ሰው ርቆኛል ጥላዬ፣ ስላንተ ሳስብ ሳስቷል ገላዬ። በህመም ላይ ህመም ምንድነው የሚሉት ነገር ነው። ንገረኝ መላው እንደው ምንድነው? እንደ ባዳ እንደ ሩቅ ሰው ርቆኛል ጥላዬ፣ ስላንተ ሳስብ ሳስቷል ገላዬ። አንተ ስለ ፍቅር እኔ እንዳየሁት ትመቸኛለህ፣ ሞላ ውበት ያስደስተኛል ታኮራኛለህ። አንተ ስለ ፍቅር እኔ እንዳየሁት ትመቸኛለህ፣ ሞላ ውበት ያስደስተኛል ታኮራኛለህ። ላላ ያረጉ መኖር ይከብዳል፣ ፍቅር ከኔ ነው ጠበቅ ይወዳል። ወደው እንደ ሰው መቅለጥ ከፈሩ በምን ይለያል ፍቅርና ፍሩ። አንተ ስለ ፍቅር እኔ እንዳየው ትመቸኛለህ፣ ሞላ ውበት ያስደስተኛል ታኮራኛለህ። ላላ ያረጉ መኖር ይከብዳል፣ ፍቅር ከኔ ነው ጠበቅ ይወዳል። ወደው እንደ ሰው መቅለጥ ከፈሩ በምን ይለያል ወርቅና ፈሩ። የኔ ቆንጆ ና የኔ ፍቅር የኔ ሸበላ የኔ ሸበላ፣ አንተን ብዬ እንዲህ ስጎዳ ዝም አትበል፣ ዝም አትበላ። ላልተነካ ሰው ቀላል ይመስላል፣ ቀላል ይመስላል። አይገልም አትበል ፍቅር ይገላል፣ ፍቅር ይገላል። የኔ ቆንጆ የኔ ሸበላ የኔ ሸበላ፣ አንተን ብዬ እንዲህ ስጎዳ ዝም አትበል፣ ዝም አትበላ። አይገልም አትበል ፍቅር ይገላል፣ ፍቅር ይገላል። በህመም ላይ ህመም ምንድነው የሚሉት ነገር ነው። ንገረኝ መላው እንደው ምንድነው? እንደ ባዳ እንደ ሩቅ ሰው ርቆኛል ጥላዬ፣ ስላንተ ሳስብ ሳስቷል ገላዬ። በህመም ላይ ህመም ምንድነው የሚሉት ነገር ነው። ንገረኝ መላው እንደው ምንድነው? እንደ ባዳ እንደ ሩቅ ሰው ርቆኛል ጥላዬ፣ ስላንተ ሳስብ ሳስቷል ገላዬ። አንተ ስለ ፍቅር እኔ እንዳየሁት ትመቸኛለህ፣ ሞላ ውበት ያስደስተኛል ታኮራኛለህ። አንተ ስለ ፍቅር እኔ እንዳየሁ ትመቸኛለህ፣ ሞላ ውበት ያስደስተኛል ታኮራኛለህ። ላላ ያረጉ መኖር ይከብዳል፣ ፍቅር ከኔ ነው ጠበቅ ይወዳል። ወደው ከፈሩ በምን ይለያል ወርቅና አፈሩ? አንተ ስለ ፍቅር እኔ እንዳየሁት መቸኛለ፣ ሞላው ውበት ያስደስተኛል፣ ታኮራኛለ። ሰው ደግሞ ሰው ደግሞ ፍቅር ነው ልቤ ሰላም የነሳ፣ ወደው እንደሰ መቅለጥ ከፈሩ በምን ይለያል ወርቅና አፈሩ? አንተ ስለ ፍቅር እኔ እንዳየሁት መቸኛለ፣ ሞላ ውበት ያስደስተኛል፣ ታኮራኛለ። አንተ ስለ ፍቅር እኔ እንዳየሁት መቸኛለ፣ ሞላ ውበት ያስደስተኛል፣ ታኮራኛለ። ላላ ያረጉ መኖር ይከብዳል፣ ፍቅር ከኔ ነው ተበቅ ይወዳል። ወደው እንደሰው መግለጥ ከፈሩ በምን ይለያል ወርቅና አፈሩ?
እናመሰግናለን ስንታየው ኃይሌ። እንግዲህ ዳኞች ቀደም ሲል ባነሳነው መሰረት ለተወዳዳሪዎቻችን ከሰጧቸው ሙዚቃዎች የሄለን በርሄን የኔ ቆንጆን ተጫውታለች። ደግሞ ዳኞች ምን ሊሆን አስተያየት ብቻ መስጠት ትችላላችሁ።
ስንታየው ኃይሌ የሄለን በርሄን የኔ ቆንጆን የኔ ቆንጆ አላረግሽውም። በእውነት ሁል ቀን የምነግርሽ ነገር ነው፣ የጥንቃቄ ነገር፣ በደንብ የማጥናት ነገር፣ ጊዜ የመስጠት ነገር። ዛሬ ምን እንደሆንሽ አላውቅም። የተረጋጋሽ አይደለሽም። Rhythm ኡ በስነ ስርዓት አይደለም የሚሰራው። ስንቴ ገልብጠሽበት ስንቴ ተመልሶ አንቺን ለማስገባት ሞከረ። Drummer ኡ፣ ሙዚቀኞቹ ጎበዝ ባይሆኑ በቃ ሙዚቀኞቹን ሁሉ የሚፈታተን የ rhythm ችግር ነበረብሽ። በጣም በቃ ሙዚቀኝነትሽን የሚያጠራጥር ድረስ ማለት ነው። እና ይሄ የሚያሳየው አንደኛ አልተጠናም፣ ጊዜ አልተሰጠውም። በቃ ምልሽ በሚሰጥሽ አስተያየትና በጥሩ ድምጽሽ ሌሎች ሰዎች በሚሰጡሽ እንትን ተኩራርተሽ ቁጭ ካልሽ ልክ አይደለም። በጣም መስራት ማጥናት ነበረብሽ እና በዚህ ልክ ያልተስተካከለ ሆኖ መዘፈኑ እኔ ብዙ ደስ አላለኝም። እኔ እንደውም ቅኝት ላይ ትቸገር ይሆን ብዬ ነበረ። Much better እንደውም ቅኝት ላይ ችግር ቢኖረውም ዘፈኑ ቅኝቱ ላይ ትሻያለሽ። Rhythm በቃ በጣም ዜሮ ነበረ እና ጊዜ ሰጥተሽ ለወደፊትሽ ለማጥናት ሞክሪ። ያለኝ አስተያየት ይሄ ነው።
እሺ ስንታየ፣ እኔ በጣም ጉሮሮሽ እንደምወደው ታውቂያለሽ። በጣም አቅም እንዳለሽ በተደጋጋሚ ነግሬሻለሁ። ዘፈኑም የተመረጠው ምርጫ ከባድ ቢመስልም ከባድ አይደለም፣ ቆንጆ ነው። ማለት ሄለንም ቀለል አድርጋ ነው የተጫወተችው። መዝፈን የምትችይበት ነውና ለምን ይሄን ያህል እንዳስቸገረሽ አልገባኝም። በጣም ስትቸገሪ ነበር። አንዳንድ ቦታ መሰረታዊ ችግሮቹ እንደተነሳው ስልተምት ይሄ የምንለው rhythm የምንለው ነገር ላይ በጣም በተደጋጋሚ እየተገለባበጠ እየተገላለበጠ እንደተባለው ሙዚቀኞቹ ጎበዝ ስለሆኑ እንጂ ነው የመቆም ሊቆም የሚችልበት ደረጃ ሁሉ ደርሶ ነበር እና ምናልባት አልተመቸሽ ይሆን ወይ አላጠናሽ ይሆን አልተዘጋጀሽ ይሆን አላውቅም። እና በዚህ ደረጃ አልጠበቅኩት። መጨረሻ ላይ በቃ ደከመሽ አይተሻል አልሻልሽና ልታቆሚ ሁሉ ያልሽ ነውና ለምን እንደሆነ ያለመዘጋጀት ምናምን ነበሩና ከመጀመሪያ ከመጣ ባንቺ ዘፈን ጨፍረናል እኮ አይደለ? መጀመሪያዎቹ ዙር ላይ የነበሩትን አቅም ተመልከቺ እና በጣም አንዳንዴ ከዳኝነት እንወጣና የማገዝ ደረጃ ሁሉ የሄድንበት አጋጣሚ ነበረ ላንቺ እና እነዚህ ነገሮች ከጥናት ጉድለት ነው እና ይሄኛው performance ለኔ በጣም አንሶብኛል እና መልካም እድል።
ስንታየው ችግር እንደነበረብሽ ስትጫወቺ አንቺ ያውቀሻል? መልሽልኝ። አውቀሻል አይደል? በቃ ስለዚህ መደጋገም ስለሚሆን መልካም እድል ብቻ ልበልሽ።
እናመሰግናለን ዳኞች። እንቀጥላለን። በዳኞች ምርጫ ስራዎቻቸውን ያላቀረቡ በዚህ ዙር ሶስት ተወዳዳሪዎች ይቀሩናል።
እነማን የትኛውን ሙዚቃ መርጠው እዚህ መድረክ ላይ ያመጣሉ፣ ዳኞችስ ምን ይላሉ? ከኛ ጋር ስትሆኑ የምትመለከቱት ይሆናል። እናንተ ደግሞ በያላችሁበት በ8222 ያልተገደበ ድምጻችሁን የዛሬ 15 ቀን ማየት ለምትፈልጉት ተወዳዳሪ መስጠት ትችላላችሁ። አጋሮቻችንን እናመሰግናለን። ኢትዮ ቴሌኮም፣ ዶባ ኢንዱስትሪያል ትሬዲንግ PLC፣ አያት ሪል ስቴት ናቸው። እጅግ በጣም እናመሰግናለን። ከቆይታ በኋላ ተመልሰን እንገናኛለን።